ሰላም ሰላም ውድ አድማጮቻችንና ተከታዮቻችን እንደምን አላችሁ? ፎረፎርን በተመለከተ ይዘን ቀርበናል ማለት ነው። ፎረፎርን በቤት ውስጥ እንዴት ማስወገድ ወይም ማከም እንችላለን በሚል ርዕስ ተከስተናል ማለት ነው። እንግዲህ ፎረፎር የምንለው አንዱ የፈንገስ አይነት በሽታ ነው። ይህ ፎረፎር የምንለው እንግዲህ እንደ ሌሎቹ ቋቁቻ ምናምን እንደሚሉት አንዴ ከያዘ ጥረት ያስፈልጋል ለመልቀቅ ማለት ነው። በቀላሉ እንዲህ የሚለቅ አይደለም ማለት ነው። ስለዚህ አንድ ብዙ ፎረፎር ፀጉራችን ላይ በሚወጣበት ጊዜ ብዙ ጊዜ ያው የእኛን ማንነት ዝቅ ያደርጋል ወይም ደግሞ የሆነ ንጽህና የሚያንሰን አይነት ይመስላል። ግን በቀላሉ የማይለቅ ነው። ሰውየው የፈለገ ንጽህና ቢጠብቅ ቀላሉ መልቀቅ የሚያስቸግር አይነት በሽታ ነው ማለት ነው፣ ወይም የፀጉር ችግር ነው ማለት ነው። ስለዚህ ወደ ሕክምናም ከመሄዳችን በፊት በቤታችን ውስጥ እነዚህን ብንሞክር በቀላሉ ሊሻለን ይችላል ማለት ነው፣ ወይም ሊለቅ ይችላል ማለት ነው። ስለዚህ እንግዲህ ምንድን ናቸው የምናደርጋቸው ነገር ፎረፎርን ለማስለቀቅ ስንል፣ አንደኛ እንግዲህ የ coconut oil መቀባት ነው ማለት ነው። ስለዚህ የ coconut oil ፀጉራችን በደንብ እንዲደርስ አድርገን መቀባት አለብን። ራስዎትን ከተቀቡ በኋላ 30 ደቂቃ እስከ 1 ሰዓት ቆይተው መታጠብ አለበት ማለት ነው። ይህንን በሳምንት እስከ 3 ጊዜ ማድረግ ነው። ስለዚህ የ coconut oil መቀባት ከተቀባ በኋላ በደንብ አድርገው መቀባት ነው። ከተቀባ በኋላ ከ30 እስከ 1 ሰዓት ባለው ሰዓት ከጠበቁ በኋላ እዛ መታጠብ ነው ማለት ነው። ይሄን ግን ለአንዴ ብቻ ሳይሆን በሳምንት ለ3 ጊዜ መደጋገም አለብን። እንደዛ እያሉ እስከሚለቅ መቆየት አለበት ማለት ነው። ግን ይለቃል፣ ቶሎ ነው የሚለቀው ይሄን ካደረግን። ስለዚህ በሳምንት 3 ጊዜ እንደዛ እያደረግን መታጠብ እንችላለን ማለት ነው። ሌላው እርጎ መቀባት ነው። ሁለተኛው እርጎ መቀባት ነው። እርጎ አንድ ሰው ራሱን እርጎ ከተቀባ በኋላ ከ10 እስከ 15 ደቂቃ መቆየት አለበት። ከዛ በኋላ በሻምፖ መታጠብ አለበት ማለት ነው። ስለዚህ እርጎም ጥሩ ነው ማለት ነው፣ ይሄን ፎረፎርን ከማስወገድ አንጻር። ሶስተኛው የሚሆነው ራስዎትን የሎሚ ጭማቂ መቀባት ነው። የሎሚ ጭማቂ ራስን ተቀብተው ለትንሽ ጊዜ ያህል መቆየት፣ ከዛ ራስን በደንብ መታጠብ ያስፈልጋል ማለት ነው። ስለዚህ መቀባት ስንል እንግዲህ ፀጉርን በደንብ እንዲደርስ አድርጎ መቀባት ያስፈልጋል። ከዛ ከተወሰነ ደቂቃ በኋላ መታጠብ ነው። አራተኛው እንግዲህ ራስዎትን vinegar ወይም አቸቶ መቀባት ያስፈልጋል። 2 የሾርባ ማንኪያ አቸቶ ራስዎትን ተቀብተው ትንሽ ጊዜ ይቆዩና በደንብ መታጠብ ያስፈልጋል ማለት ነው። ስለዚህ ይሄ ነው። ስለዚህ ሁለት ሾርባ የማንኪያ አቸቶ በአንድ ሾርባ ማንኪያ የወይራ ዘይትና ከ3 ማንኪያ ውሃ ጋር በመደባለቅ እና መቀባት ያስፈልጋል። ከ10 ደቂቃ በኋላ በሻምፖ እንደገና መታጠብ ያስፈልጋል። ይህንን በሳምንት አንዴ መሞከር ያስፈልጋል ማለት ነው። ስለዚህ እስከሚለቅ ጊዜ በየሳምንቱ አንዳንዴ እየታጠብን እንደዚህ ያደረግን ማየት ያስፈልጋል ማለት ነው። ስለዚህ ይሄን መርሳት አያስፈልግም። ሌላው በዚንክና በቫይታሚን B6 የበለጸጉ ምግቦችን መብላት ነው። እዚህ ከመታጠቡ ጋር በተጨማሪ ደግሞ አንዳንድ ምግቦችን ብንበላ ጥሩ ነው ማለት ነው። ዚንክና ቫይታሚን B6 የበለጸጉ ምግቦችን መብላት like እንደ ስጋ፣ ቀይ ስጋ፣ ዶሮ። ስጋ ስንል እንግዲህ ቀይ የሆነውን ነው። ዶሮ፣ እንቁላል፣ የወተት ውጤቶች ወይም ተዋጽኦችን ትንሾቹ ናቸው ማለት ነው። እነዚህ መጠቀም ያስፈልጋል። ሌላው መቀነስ ያለብን እንደ ጀል እና ፀጉር ላይ የሚነፉ spray ዎችን ኬሚካል ያላቸውን፣ ጎጂ ኬሚካል ያላቸውና መቀነስ ያስፈልጋል ማለት ነው። ሌላው ተያይዞ ጭንቀትን መቀነስ ያስፈልጋል ማለት ነው። እነዚህን ካረጉ ፀጉር ፎረፎር በመልቀቅ የፀጉር color ጥሩ እየሆነ ይመጣል ማለት ነው። ስለዚህ እንግዲህ አሁን እንዳልነው ጭንቀትን በመቀነስ፣ አንዳንድ አላስፈላጊ ፀጉር የሚረጩ ነገሮችን በመቀነስ፣ ጥሩ ምግቦችን አሁን የጠቀስናቸውን እንደ ስጋ፣ ዶሮ፣ እንቁላል፣ ወተት የመሳሰሉ ነገሮችን በመመገብ ግን እነዚህ ነገሮች መጠቀም ያስፈልጋል። የ coconut oil መቀባት፣ እርጎ መቀባት፣ ሎሚ መቀባት፣ vinegar ወይም አቸቶ የሚባሉትን መቀባት ያስፈልጋል ማለት ነው። እንግዲህ ውድ አድማጮቻችን ስለ ፎረፎርን አስመልክቶ ያቀረብነው ርዕስ ይህን ይመስላል። ስላዳመጣችሁን ከልብ እናመሰግናለን። ይሄ ቪዲዮና ሌሎች የምንሰራቸው ቪዲዮዎች ለእናንተና ለጓደኞቻችሁ በቀላሉ መድረስ እንዲችሉ share፣ like፣ comment፣ subscribe ማድረጋችሁን አትርሱ። አሁኑኑ subscribe በማድረግ የቻናላችን አባል ይሁኑ። በእውነቱ ስላዳመጣችሁን ከልብ እናመሰግናለን። ደህና ሁኑልን። ደህና ሰንብቱ። Bye bye።